ክቡራን ተመልካቾቻችን፣ አሁን የምንገኘው በተለምዶ አድዋ አደባባይ እየተባለ በሚጠራው አካባቢ ነው። ፊት ለፊቴ እንደምትመለከቱት ደራሲ ፀሐይ መላኩ አብራኝ ነኝ ያለችው። በድምቀት የሚከበረን የአድዋ በዓልን ምክንያት በማድረግ አጭር ቆይታ አድርገናል። ተከታተሉን ዘንድ ልጋብዘው በአክብሮት ነው። ፀሐይ፣ ለቃለ ምልልሱ ፈቃደኛ ስለሆንሽ አመሰግናለሁ። እንግዲህ እንደምንመለከተው የ125ኛው የአድዋ በዓል እጅግ በደመቀ ሁኔታ አድዋ አደባባይ ላይ እየተከበረ ነው።
አመሰግናለሁ።
አንቺ ደግሞ የዚህ ማህበር መስራች ነሽ። ምን ያህል ጊዜ ሆነ ከመሰረታችሁ?
ይሄ ክብረ በዓል ከተመሰረተ 10ኛ ዓመቱን አሁን ዘንድሮ እያከበረ ነው። እንግዲህ የጀመርነው በ2003 ዓመተ ምህረት ነው። ምንድነው ዓላማችን? የአድዋ ድል መንፈስ ያወረሰንን ሀብት ነው ወደ ተግባር የቀየርነው። የአድዋ ድል የአንድነት ውጤት ነው። የመተባበር የመመካከር ውጤት ስለሆነ እኛም በታሪክ አጋጣሚ ባለንበት ዘመን ከዛ የወረስነውን ውርስ ለመጠበቅ፣ ለትውልድ ለማቆየት ተሰብስበን አንድ ላይ የሰራነው ስራ ነው ይሄ።
እንግዲህ የአድዋ በዓል ብዙ ጊዜ ተደጋግሞ እንደሚነገረው የኢትዮጵያውያኖች ብቻ ሳይሆን የአፍሪካውያኖች፣ የጥቁር ሕዝቦች ድል እንደሆነ ይታወቃል። ግን ኢትዮጵያዊ ትውልድ ይሄንን እውነት በሚገባ ተረድቶታል ብለሽ ታምኛለሽ?
አላምንም። ምክንያቱም ይሄ ሁኔታ እንዳይፈጠር ሲሰራበት ነው የቆየው። የኢትዮጵያ ወጣት ማንነቱን እንዳያውቅ፣ ታሪኩን እንዳያውቅ፣ አገሩን የኔ ብሎ በቁርጠኝነት እንዳይጠብቅ ሲሰራበት የኖረ ነው። ምክንያቱም ታሪክ እንዳይማር፣ የታሪክ ቅርሶችን እንዳይጠብቅ እየተደረገ በትምህርት ቤት ጭምር፣ በትምህርት ሲለበስ፣ በትምህርት ስርዓት ውስጥ የታሪክ ትምህርት እንዲወጣና ህዝቡ፣ ማነው ተከታዩ ትውልድ ታሪክ አልባ መሆኑን እየለመደው እንዲሄድ ተደርጎበታል። እና ይሄ እርግጠኞች ኢትዮጵያውያን የሆኑትን ሁሉ ሲቆረቁር የኖረ ጉዳይ ነው። አሁን እግዚአብሔር ይመስገን ነገሮች እየተሻሻሉ መጥተዋል። አሁን ኢትዮጵያዊነታችን ታላቅ መሆኑን እያወቅን መጥተናል። እና ይሄ ድል የኢትዮጵያ ብቻ አይደለም፣ የጥቁሮችም ድል ነው። የነጮችን ትምክተኝነት የሰበርንበት ነው። ምክንያቱም ጥቁሮችን እንደ ዕቃና እንደ እንስሳ የሚቆጥሩበት ሁኔታ ነበር። እነሱን አንበርክከን አድዋ ላይ በመግረፋችን መሸነፍ እንደሚችሉ፣ ጥቁሩን ማሸነፍ እንደሚችል የተማሩበት ነው። እና ይሄ ትውልድ ሊኮራበት የሚገባውን ይሄንን እሴቱን መጠበቅ አለበት። ይሄ ደግሞ የእኛ ድርሻ ነው። ወላጆች፣ ትምህርት ቤቶች፣ ሚዲያዎች ይሄንን ታላቅ ቁም ነገር እያስረዱ ትውልዱን እያነጹ ወደ ላይ ማምጣት አለባቸው እና ይሄ ነው የአድዋ ድል
እንግዲህ 10 ዓመት አንድ ድርጅት ወይም አንድ ማህበርን፣ በዚህ ሰናይ ተግባር ላይ የተሰማራ ማህበርን 10 ዓመት መምራት ቀላል ነገር አይደለም። ከእለት ወደ ዕለት በተለይ አድዋን በተመለከተ ዛሬ እያከበርን ያለነው አድዋን ነውና የተሻለ ለውጥ አይተናል ብላችሁ ታምናላችሁ? ምክንያቱም 10 ዓመት ነው። በየዓመቱ የአድዋ በዓልን ስታከብሩ ቆይታችኋል። የመጀመሪያው ዓመት ከሁለተኛው ዓመት ሁለተኛው እያለ እዚህ ጋር እስከምንደርስ ድረስ ለውጥ ይኖራል ብዬ አስባለሁ።
እውነት ነው።
ያን ለውጥ እንዴት ትገመግሚዋለሽ?
በትክክል በየዓመቱ የሚያድግ ለውጥ አይተናል። ምክንያቱም ስንጀምር ምንድን ነው፣ ምን እየሰራችሁ ነው ይሉን ነበር። እኛ 10 12 ዳቦ አቅርበን እዚህ መንገዱ ዳር ሸንሽነን እንኳን አደረሳችሁ ለአድዋ ድል ቀን፣ ይሄ የአድዋ ድልድይ ነው። ዘመዶቻችን ወገኖቻችን ለዘመቻ የተሻገሩት በዚህ ነው። ድል ይዘው የተመለሱትም በዚህ ነው እና ይሄ ቅርሳችን ነው እወቁ ስንል ይሄ ነው እንደ የአድዋ ድልድይ ይሉን ነበረ። ስሙን እንጂ በአካል አያውቁትም። እና በየዓመቱ እየተለወጠ እየተለወጠ ዛሬ ቦታ እስኪጠበን ድረስ ለማክበር ችለናል እና ትልቅ ለውጥ አለ። ይሄ የሚያሳየው ምንድን ነው? ይሄ ትውልድ የሚነግረው የሚያስተምረው ቢያገኝ ማንነቱን ለመጠበቅ ወደኋላ አይልም። ይህንን ነው የሚነግረን።
እንደ መጨረሻ ጥያቄ በአጭር ቃል፣ አንቺ ያው ደራሲ እንደሆንሽ ብዙዎቻችን እናውቃለን። ስለዚህ ብዙ ታነቢያለሽ፣ ብዙ ነገሮችን ታውቂያለሽ ብዬ እገምታለሁኝ። በተለይ ለዚህ ትውልድ አድዋ ማለት ምን ማለት እንደሆነ አጠር ባለ ቅልብጭ ባለ ቃል መልዕክት ብታስተላልፊልኝ ደስ ይለኛል።
እኔ ለዚህ ትውልድ የማስተላልፈው መልእክት አድዋ ማለት ማንነቱ፣ ክብሩ፣ ነፃነቱ ነው። ይሄንን ክብሩን ማንነቱን መጠበቅ አለበት።
ማንነቱን ኢትዮጵያን መጠበቅ አለበት። ኢትዮጵያ ደግሞ ከድል ጋር የተሳሰረች ሀገር ነች። እኛ የነጻነት ሳይሆን የድል በዓል ነው የምናከብረው ምንጊዜም እና ይሄ ትውልድ ማንነቱን ይወቅ፣ አገሩን ይንከባከብ፣ ለጠላት አይንበርከክ ብዬ ነው ማስተላልፈው።
ደራሲ ፀሐይ መላኩ ለነበረን አጭር ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ። እንኳን አደረሳችሁ። እሺ።